ኢትዮጵያ የሶማሌላንድ ፕሬዝዳንት ሆነው ለተመረጡት አብዱራህማን መሐመድ አብዱላሂ የእንኳን ደስ አሎት መልእክት አስተላለፈች። መጪው የሶማሊላንድ አስተዳደር ስኬታማ ጊዜ እንዲገጥመው የውጭ ጉዳይ ሚኒስቴር መልካም ምኞቱን ገልጿል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የፌዴራልና የአማራ ክልል ከፍተኛ አመራሮች ጎንደር ከተማ ገቡ። በጎንደር በሚኖራቸው ቆይታም በከተማዋ እየተከናወኑ የሚገኙ የልማት ስራዎችን እንደሚጎበኙ ይጠበቃል። ከፍተኛ ቁጥር የሚይዘውን የአርሶ አደርና አርብቶ አደር ማህበረሰብን የህይወት ዘይቤ የሚያሳድግ የገጠር ኮሪደር ስራ መጀመሩን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ኢትዮጵያ ባለፉት 6 የለውጥ ዓመታት እየተወሰዱ በሚገኙ የኢኮኖሚ ማሻሻያዎች በአማካይ የ7.2% እድገት ማስመዝገቧን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። አሜሪካ ኢትዮጵያ እያካሄደች ላለው የምክክር ሂደት መሳካት ድጋፍ እንደምታደርግ ገለጸች። የሀገራዊ ምክክር ኮሚሽን ከአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ረዳት ጸሐፊ ቪንሴንት ስፔራ ጋር ተወያይቷል።